በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሚሆን በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የምንማርበት የትምህርታችን ርዕስ የፈራ የደነገጠ ይመለስ የሚል ነው። መጽሐፈ መሳፍንት ምዕራፍ 7 ቁጥር 3 ላይ ያለ ኃይለ ቃል ነው። ወደ ትምህርቱ ከመግባታችን በፊት በጸሎት መንፈስ ሆነን እናነበዋለን። እግዚአብሔርም ጌዴዎንን ከአንተ ጋር ያለው ሕዝብ በዝቷል፣ ስለዚህ እስራኤል እጄ አዳነኝ ብሎ እንዳይታበይብኝ እኔ ምድያምን በእጃችሁ አሳልፌ አልሰጣችሁም። እግዚአብሔርም አሁን እንግዲህ የፈራ የደነገጠም ከገለዓድ ተራራ ተነስቶ ይመለስ ብለህ በሕዝቡ ጆሮ አውጅ አለው። ከሕዝቡም 22,000 ተመለሱ፣ 10,000 ቀሩ። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የምትረዳ፣ የምታጽናና፣ የምትመራ፣ መንገድም የምትሰጥ፣ የተዘጋውንም ደጃፍ የምትከፍት እግዚአብሔር አንተን እናመሰግንሃለን። በዘመናችን ሁሉ ስላመንህ ሳይሆን ስለ ታማኝነትህ፣ ስለ በጎነታችን ሳይሆን ስለ ድንቅ አባትነትህ እየመራህና እያጽናናህ እየደገፍክ እዚህ ስላደረስከን ልባዊ ምስጋና እናቀርብልሃለን። እንደ ቸርነትህ ይህንን ሰዓት ውደደው፣ ጊዜውንም በመንፈስ ቅዱስ በረከት አክብር። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የፈራ የደነገጠ ይመለስ የሚል ነው። እግዚአብሔር አምላክ መንግስት በመሆኑ በተለያየ ዘመን አዋጅን ያውጃል። የመጽሐፍ ቅዱስ የመጀመሪያው ክፍል፣ የመጀመሪያው ምዕራፍ፣ የመጀመሪያዎቹ ቁጥሮች በአዋጅ ነው የሚጀምሩት። ብርሃን ይሁን በሚል አዋጅ። እግዚአብሔር ይህንን ዓለም ሲፈጥር ብርሃን ይሁን በሚል አዋጅ መንግስታዊ ድምፁን አሰምቷል። አዋጅ ምንድን ነው ስንል አዋጅ ስልጣን ካለው አካል የሚወጣ አስገዳጅ ድምፅ ነው። ሰው አዋጅን ረሳው፣ ዘነጋው፣ አልተመቸኝም ብሎ የሚያጥፈው ነገር አይደለም። አዋጅ የነገስታት የተሳለ ሰይፍ ነው። ስለዚህ በሰይፉ ትክክል የተገኘ ሰው ሁሉ እየተቆረጠ ነው የሚሄደው። ባነበብነው የመጽሐፍ ቅዱስ ክፍል ላይ እግዚአብሔር ጌዴዎንን እንደዚህ ብለህ አውጅ ነው ያለው። እግዚአብሔር ብዙ አዋጆችን በነቢያት በኩል አውጇል። በጥንት የነገስታት ልማድ ንጉሱ ከላይኛው ደርብ ላይ ይሆናል፣ ከመካከል ላይ ደግሞ አፈ ንጉስ ይቆማል፣ እታች ደግሞ ሜዳው ላይ ደግሞ ህዝቡ ይኮለኮላል። ንጉሱ ከላይ አዋጁን ሲናገር አፈ ንጉሱ ያንኑ ይቀበልና ለህዝቡ ያወርዳል። ስለዚህ ነቢያት የእግዚአብሔርን አዋጅ ያወጁ ከሆነ አፈ ንጉስ ናቸው፣ አፈ ክርስቶስ ናቸው፣ አፈ መለኮት ናቸው ማለት ነው። እግዚአብሔር አምላክ በነቢያት አማካኝነት ወይም በአፈ ንጉሶች አማካኝነት አዋጅን ለዘመናት ሲያስተላልፍ ኑሯል። አዋጅ አንዱ ጠባዩ ባህሪው ምንድን ነው ስንል አዋጅን ሰምቶ መፈጸም ብቻ አይደለም፣ ላልሰማ የማሰማት ግዴታም አለው። ስለዚህ አዋጅ ሲነገር ያልሰማህ ስማ፣ ላልሰማ አሰማ የሚል በውስጡ መልእክት አለው። የእግዚአብሔር ቃል በሙሉ አዋጅ ነው። ስለዚህ እንሰማለን፣ ከዚያ በኋላ እናሰማለን። ምስክርነት የምንለው ይሄንን ነው። እያንዳንዱ ክርስቲያን ሰባኪ አይደለም። ጥቂቶች ናቸው ሰባኪ የሚሆኑት። ሁሉም ክርስቲያን ግን ምስክር ነው። ሁሉም ክርስቲያን ግን የሰማውን አዋጅ የማሰማት ግዴታ አለበት። ይልቁንም በሐዲስ ኪዳን ዘመን ያለን ክርስቲያኖች የሰማነው አዋጅ የምንም አዋጅ ነው እስካልን የምህረት አዋጅ ነው። እስረኞች ተለቀዋል፣ ሙታን ሕይወት አግኝተዋል፣ መቃብር ተበዝብዟል፣ ሲኦልም ባዶ ሆኗል፣ ሰይጣንም ታስሯል፣ እባቡም ተቀጥቅጧል የሚል ነው። ይህንን የድህነት አዋጅ ለዓለም የመንገር ግዴታ አለብን። ነገስታት የቅጣትና ወይም የፍርድ ወይም የምህረት አዋጅ አላቸው። ብሉይ ኪዳንን ስንመለከት በአብዛኛው የፍርድ አዋጆች የተሰሙበት ኪዳን ነው። ሐዲስ ኪዳን ደግሞ የምህረት አዋጅ የታወጀበት ዘመን ነው። አንዱ እግዚአብሔር ሐሳብ ለውጦ በብሉይ ኪዳን ዘመን ፈራጅ፣ በሐዲስ ኪዳን ዘመን ደግሞ መሐሪ ሆኖ አይደለም። እግዚአብሔር ሁለቱም ገንዘቡ ነው፣ ፍርድም ምህረትም። እግዚአብሔር ሲፈርድ ምህረቱን ጥሎ አይደለም። እግዚአብሔር ሲምርም ፍርዱን አጓድሎ አይደለም። የእግዚአብሔር ምህረት ከፍርዱ፣ የእግዚአብሔር ፍርድ ከምህረቱ ተለያይተው አያውቁም። አንዱ አንዱን አይቃረነውም፣ አንዱ አንዱን አይከድነውም። ስለዚህ አዲሱ ኪዳን የምህረት ዙፋን የተዘረጋበት፣ እኛም የምህረት ድምፅ የሰማንበት፣ ዓመተ ምህረት ተብሎ የተሰየመበት ነው። ሐዋርያትም የዚህ የምህረት አዋጅ ነጋሪዎች ናቸው። ሐዋርያትም የዚህ ምህረት አዋጅ ነጋሪዎች ናቸው። እግዚአብሔር አምላክ በዘመናት ካሰማቸው አዋጆች አንዱ በጌዲዮን በኩል የተላለፈው የፈራ የደነገጠ ካለ ይመለስ የሚል ነው። እግዚአብሔር አምላክ በባህሪው አፍቃሪ እንጂ ተለማማጭ አይደለም። እግዚአብሔር አምላክ በባህሪው አፍቃሪ እንጂ የሚያባብል አምላክ አይደለም። ንግግሩ የሚያስጨንቅ ነው በማለት ብዙ ደቀ መዛሙርት ክርስቶስን ከመከተል ወደኋላ ሲሉ ለቀሩት ለ12ቱ ጌታ ያለው ምንድን ነው? እናንተስ ልትሄዱ ትወዳላችሁን ነው ያለው። እናንተስ ልትሄዱ ትወዳላችሁን ነው ያለው። ስለዚህ ጌታ ያፈቅረናል እንጂ አይለማመጠንም። ጌታ ያፈቅረናል እንጂ አያባብለንም። እውነትን ነው የሚነግረን። ከእርሱ ጋር መኖር ያለብን ብቸኛ ምርጫችን አድርገን እንጂ ፈርተን ተጨንቀን አስልተን ከሱ ብርቅ እንደዚህ እሆናለሁ ብለን ተምነን ሊሆን አይገባውም። ስለዚህ የፈራ የደነገጠ ካለ ይመለስ አለ። እግዚአብሔር ያለ እኛ ነበረ፣ ያለ እኛም ይኖራል። እኛ ግን ያለ እግዚአብሔር አልነበርንም፣ ያለ እግዚአብሔርም አንኖርም። የኛ ህይወት ከእግዚአብሔር ህይወት ጋር ጥገኛ ነች። የእግዚአብሔር ህይወት ግን በማንም የማትደገፍ ብቻዋን ነዋሪ ናት። እኛ የህይወት ተካፋዮች ነን። እግዚአብሔር ግን የህይወት ምንጭ ነው። እኛ ለእግዚአብሔር ከምናስፈልገው ይልቅ እግዚአብሔር ለኛ ያስፈልገናል። እግዚአብሔር ያለ መላእክት በባህሪው ምስጉን ነው። እግዚአብሔር ያለ ቀዳሾች በባህሪው ቅዱስ ነው።
እግዚአብሔር ያለ አወዳሾች በባህሪው ውዱስ ነው። ብናመሰግነው፣ ብንቀድሰው፣ ክብር ምስጋና ለአንተ ይሁን ብንለው እንከብራለን እንጂ አናከብረው። አመስጋኞች ሳይኖሩ ምስጋናው ያልተቋረጠበት፣ መላእክት ሳይፈጠሩ በክብር በጌትነት የኖረ እግዚአብሔር ነው። ለዚህ ነው ነቢዩ ዳዊት ምን አለ? እግዚአብሔር ከዓለም አስቀድሞ ንጉሥ ነው አለ። ልብ አድርጉ። ዓለም ሳይዘረጋ ሰዎች ሳይፈጠሩ እግዚአብሔር ንጉሥ ነበር። መላእክት ሳይፈጠሩ ጎህም ሳይቀድ መዓልትና ሌሊት ሳይጀምሩ እግዚአብሔር ምን ነበረ? ንጉሥ ነበረ። ታሪክ ሳይጀመር ዘመን ሳይቆጠር ፀሐይና ጨረቃ ለዓለም ማብራት ሳይጀምሩ እግዚአብሔር ምን ነበረ? ንጉሥ ነበረ። ንጉሥ ነበረ። ስለዚህ የእግዚአብሔር ንግስናው በዘመን አልጀመረም። ስለዚህ የእግዚአብሔር ንግስናው በዘመን አያበቃም። የእግዚአብሔር ንግስና ከጊዜ ውጭ ነው። የእግዚአብሔር ንግስና በዘላለም ውስጥ ያለ ነው። በዘመን የጀመሩ ነው። በዘመን የጀመሩ በዘመን ያበቃሉ። እግዚአብሔር ግን የጀመረበት ዘመን ስለሌለ አያበቃም። እግዚአብሔር ስላልጀመረ አያበቃም። እግዚአብሔር ከዓለም አስቀድሞ ንጉሥ ነው ነው የሚለው መጽሐፉ። ሰው በሌለበት የነገሰ ንጉሥ አናውቅም። ሀገር በሌለበት የነገሰ ንጉሥ አናውቅም። ነገስታት ሁሉ መንገስ የሚፈልጉት ብዙ ህዝብ ላይ ነው። ነገስታት ሁሉ መንገስ የሚፈልጉት ህዝብ ካለ ብቻ ነው። ህዝብ በሌለበት ምድረ በዳ ላይ ንጉስ ነኝ የሚልም የለም፣ መሆን የሚፈልግ የለም። እግዚአብሔር ግን ከዓለም አስቀድሞ ንጉስ ነው። ሰው ሳይኖር፣ መላእክት ሳይኖሩ፣ መናብርት፣ ስልጣናት፣ ኃይላት፣ አጋይስት የሚባሉ እነዚህ ሁሉ ማይረገ መላእክት ሳይኖሩ እግዚአብሔር ከዓለም አስቀድሞ ንጉስ ነው ነው የሚለው መጽሐፉ። ይሄ ንጉስ የሆነው አምላክ ነው። ይሄ ንጉስ የሆነው አምላክ፣ ይሄ ንጉስ የሆነው ጌታ አዋጅ አለው። ከአዋጁ አንዱ የፈራ የደነገጠ ካለ ይመለስ ነው። ይህንን በጌዲዮን በኩል ነው እግዚአብሔር ያስተላለፈው። መጽሐፈ መሳፍንትን ሁላችን እንደምናውቀው ከኢያሱ ዘመን በኋላ ለ300 ዓመታት ያህል የቀጠለውን የእስራኤልን ታሪክ የሚናገር የውድቀት ምዕራፍ የተዘገበበት መጽሐፍ ነው መጽሐፈ መሳፍንት። ሙሴ ታማኝ ደቀ መዝሙር ኢያሱን አፈራ። ኢያሱ ግን ደቀ መዝሙር አላፈራም። ስለዚህም ራእዩ ዓላማው ሊቀጥል ስላልቻለ ልክ ከኢያሱ ሞት በኋላ በዘመነ መሳፍንት እስራኤላውያን በዙሪያቸው ያሉትን አማልክት መከተል ጀመሩ። እስራኤላውያን አስቀድሞ በምድረ በዳ እንደተነገራቸው ወደ እግዚአብሔር ፊታቸውን ሲያቀኑ እግዚአብሔር ፊቱን ያበራላቸዋል። ለእግዚአብሔር ጀርባቸውን ሲሰጡ ደግሞ እግዚአብሔር ጀርባውን ይሰጣቸዋል። ከፀሐይ ብንርቅ እኛ እንጎዳለን እንጂ ፀሐይ አትጎዳም። የፀሐይን ብርሃን አላይም ብንል፣ በራችንን ብንዘጋ፣ ቀዳዳችንን ብንጠቀጥቅ፣ መጋረጃችንን ብንጋርድ ለኛ ይጨልምብናል እንጂ ለፀሐይ አስተዋጽኦ አናደርግም። ስለዚህ የእስራኤል ልጆች እየተጎዱ መጡ። ፀሐዩን እግዚአብሔር አናይበትም ብለው፣ ፀሐዩን እግዚአብሔር አንሰማራበትም ብለው፣ ፀሐዩን እግዚአብሔር አንነግስበትም ብለው የእስራኤል ልጆች መጨነቅ ጀመሩ። እግዚአብሔር ሲተዋቸው ያልተነሳባቸው ጠላት የለም። እግዚአብሔር ሲጥላቸው ደካሞቹ በእነሱ ላይ ኃያላን ሆኑ። የተናቁት በእነሱ ላይ ጀግና ሆኑ። ወገኖቼ እግዚአብሔር ሲጥለን የማይበረታብን ደካማ የለም። እግዚአብሔር ሲጥለን ትንሹ ትልቅ ነው የሚሆንብን።
የናቅነው እየነዳ ነው የሚወስደን። እስራኤላውያን በዘመነ መሳፍንት ከገጠማቸው ነገር አንዱ የምድያማውያን ወረራ ነው። ምድያማውያን ዓመት ሙሉ ይዘው የሚያስገብሯቸው የሚያስጨንቋቸው አልነበሩ። ዓመት ሙሉ አይመጡም። ልክ ወይኑ ሲደርስ፣ ስንዴው ሲያሸት፣ እህሉ በውድማ ሲወቃ ይመጣሉ። ያንን ጥርግርግ አድርገው ይዘው ይሄዳሉ። ስለዚህ እስራኤላውያን የዘሩትን በቅሎ ያዩታል፣ ታጭዶ ይወቁታል እንጂ አይበሉትም። ወይኑን ተንዠርግጎ ያዩታል፣ ተቆርጦ እመጭመቂያ ውስጥ ይጨምቁታል፣ ግን አይጠጡትም። እስራኤላውያን ተመልካች እንጂ በይ መሆን አልቻሉም። አንዳንዴ ልክ እንደዚህ እንደ እስራኤል የሚገጥመን ጊዜዎች አሉ ወገኖቼ። ወር ሙሉ እንለፋለን፣ ልክ ደሞዙ ሲደርስ እኛ ሳንሆን ያለፈውን የሚወስደው። ልክ እንደዚህ እንደ ምድያም ያለ ሰብሉ ሲደርስ ወይኑ ሲደርስ የሚቀራመተን አለ። ያንን የሚቀራመተን ግን ዘመን አልፎ ስናስበው ለእግዚአብሔር የሰሰትነው ነው። ለአስራት በኩራት የሰሰትነው ነው። ለድሃ ለመስጠት የሰሰትነው ነው። ለበጎ ስራ የሰሰትነው ነው። እስራኤላውያን ያዩታል እንጂ አይበሉትም ነበረ። ብዙ ቁማርተኞች ገንዘባቸውን ያዩታል፣ ደሞዛቸውን ያዩታል፣ ግን አይበሉትም። ልክ ደሞዛቸውን የተቀበሉ ቀን ይለወጣሉ። ሌላ አይምሮን የሚሆንላቸው። ብዙ ሱሰኞች ደሞዛቸውን የተቀበሉ ቀን ሌላ አይምሮ ነው የሚይዙት። ወር ሙሉ ያቀፉትን ልጃቸውን የዛን ቀን ይጠሉታል። ወር ሙሉ ያልጠፉበትን ቤት የዛን ቀን ጥለውት ያድራሉ። እንደ ምድያማውያን የደረሰ በረከትን የሚበላ ክፉ መንፈስ አለ ማለት ነው። እንደ ምድያማውያን ልንበላ ስንዘጋጅ እጃችንን ታጥበን ስንቀርብ የሚቀራመት ነገር አለ ማለት ነው። ለካ እግዚአብሔርን በሙሉነት ካላመለክን፣ ለእርሱ በሙሉነት ካልተገዛን በደሞዛችን ላይ እንኳን ስልጣን የለንም። ደሞዛችን እንኳን ይከዳናል ወገኖቼ። ገንዘባችን እንዴት እንደመጣ እናውቀዋለን፣ ወዴት እንደሚሄድ ግን አናውቅም። ያለ ድካም በድካም እንሰበስባለን፣ ያለ ድካም እንበትነዋለን። ሰው ከእግዚአብሔር ሲለይ፣ አምልኮተ እግዚአብሔርን ሲያጓድል የገዛ ደሞዙ ያምጽበታል። ልፋቱ ላለፉት ይሆናል። ድካሙ ላልደከሙት ይሆናል። እንቅልፍ ማጣቱ ለተኙት ይሆናል። ምድያማውያን እንደዚህ አይነት ጠላቶች ነበሩ። እንዲህ አይነት ጠላቶች ነበሩ። በክረምቱ የማይገኙ፣ በአዝመራው ጊዜ የማይገኙ፣ በብርዱ ወራት የማይገኙ፣ ባጨዳው ጊዜ የማይገኙ፣ ነገር ግን እህሉ ሲከመር የሚመጡ ነበሩ። ቀን ቆጥረው የሚመጡ ነበሩ። ልክ እንደ ምድያማውያን ያሉ ባልንጀሮች አሉ። ወር ሙሉ ሰላም የማይሉ፣ ወር ሙሉ የማይደውሉ፣ ግን የደሞዝ ቀን የሚመጡ፣ እንብላ እንጠጣ ያለ ቀን ዛሬ ነው የሚሉ ወገኖች። ብዙ ሰው ወር ሙሉ የሚደክመው ለአንድ ቀን ጥፋት ነው። ለአንድ ቀን እንዴት ሰው 30 ቀን ይኖራል? ለአንድ ቀን ሰው እንዴት ዓመቱን ሙሉ ይኖራል? ብዙ ሰዎች የዓመታት ድካማቸውን በአንድ ቀን ይሸኙታል። ልብ አድርጉ። ለእግዚአብሔር ካልተገዛን መንፈሳዊነት ብቻ አይደለም፣ ጥበብ ብቻ አይደለም፣ ብልሃትም እያጣን እንመጣለን። ብልጦች በብልጠት የማያደርጉትን ነገር እኛ ማድረግ እንጀምራለን። መንፈሳዊ ሰው መንፈሳዊ ካልሆነ ስጋዊ ብልሃት እንኳን ይሸሸዋል። ምድያማውያን ከምድያማውያን የተነሳ እስራኤል ተጨነቁ፣ ወደ እግዚአብሔር ጮሁ። እግዚአብሔር ነብይ ላከ።
እታደጋችኋለሁ ብሎ እግዚአብሔር ነቢይ ላከ። እግዚአብሔርም መልአክ ወደ ጌዲዮን መጣ። ጌዲዮን ምድያማውያንን በመፍራት በወይን መጥመቂያ ስፍራ ውስጥ ስንዴ ወቃ ነበረ። ልብ አድርጉ። ስንዴ ለመውቃት ከፍ ያለ እጉብታ ላይ መውጣት ያስፈልጋል። ከወዲያና ከወዲህ ንፋስ የሚያፏጭበት ቦታ መሆን አለበት። አለበዛ እህሉ ወደ ላይ ሲበጠር ገለባው አይሄድም፣ ስንዴው አይወርድም። እውድማ ላይ እጉብታ ላይ የሚወቃውን ስንዴ እወን መጭመቂያ ውስጥ መጥመቂያ ውስጥ እጉድጓዱ ውስጥ ይወቃው ነበረ። ጌዲዮን ምድያማውያንን በጣም ፈርቶ ነበረ። የእግዚአብሔር መልአክ ግን ያለው ምንድን ነው? አንተ ጽኑ ኃያል ሰው እግዚአብሔር ካንተ ጋር ነው አለው። በትክክለኛ መንገድ ስናየው ጌዲዮን ፈሪ ሰው ነው። እውድማ ላይ ስንዴ ቢወቃ ኖሮ በእውነትም ጽኑና ኃያል ሰው ነበር። የወይን መጥመቂያ ውስጥ ከመሬት በታች ስንዴ የሚወቃ፣ ምድያማውያንን ሲያስብ የሚጨነቅ፣ በቁሙ የሚያልበው ሰው ነበር። እግዚአብሔር ግን የሆነውን ሳይሆን የሚሆነውን ነገረው። ዛሬ ፈሪ ሊሆን ይችላል፣ ነገ ግን ደፋር እንደሚሆን። ዛሬ ብርክርክ ሰው ሊሆን ይችላል፣ ነገ ግን ጽኑ ሰው እንደሚሆን። ዛሬ ለአንድ ራሱ የሚሳቀቅ ሰው ሊሆን ይችላል፣ ነገ ግን ብዙዎችን የሚታደግ መሆኑን ነገረው እግዚአብሔር። ልብ አድርጉ። ሰዎች ስለ ትላንት ነው የሚያወሩት፣ ስለ ትላንት ድካማችሁ። እናንተ ደግሞ ስለ ዛሬ አቅማችሁ ነው የምታወሩት። እግዚአብሔር ደግሞ ስለ ነገ ራእያችሁ ነው የሚናገረው። ነገን የሚያይልን እግዚአብሔር ብቻ ነው። ነገ ለሰዎችም ነገ ለእኛም አይታየንም ብዙ ጊዜ። ነገን የሚያይልን ግን እግዚአብሔር ነው። ጴጥሮስ የተጠራ ቀን ነው እግዚአብሔር አለት ነህ አለው። ጌታችን ኢየሱስ ክርስቶስ አለት ነህ አለው። ገና እኮ ከዛ በኋላ ስንት አይነት ድካም እኮ ነው ያለበት ጴጥሮስ። ስንት አይነት መዋዠቅ ነው የሚጠብቀው። ደገመለት በፊልጶስ ቂሳሪያ፣ አሁንም አንተ ጴጥሮስ ነህ አለት ነህ አለው። ጴጥሮስ አለት ነው የተባለበት ማንኛውም ድንጋይ አለት ይባላል። ጴጥሮስ አለት የተባለበት ቃል ግን በዝናብና በፀሐይ የማይፈረፈር ጥቁር አለት ነው። ጴጥሮስ ያ ማንነት አልነበረውም ዛሬ። እግዚአብሔር ግን ወደፊት በመንፈስ ቅዱስ ታድሶ በበዓለ 50 ድግስ ተለውጦ የሚላበሰውን ማንነት እያየ ይናገር ነበር። ስለዚህ ጴጥሮስ ምንም እንኳን ድካሙ ወደኋላ ቢስበው እግዚአብሔር ወዳየለት ራእይ ግን ይገሰግስ ነበረ። ድካማችሁ ዛሬ ሊጫናችሁ ይችላል። ነገር ግን ሳታስቡት የምትጓዙት እግዚአብሔር ወደ ተናገረላችሁ ነገር ነው። እግዚአብሔር ወዳየላችሁ ነገር ነው። ጌዲዮን እግዚአብሔር ከኛ ጋር ቢሆን ኖሮ ይህ ሁሉ በእኛ ላይ እንዴት ደረሰ? አባቶቻችን እግዚአብሔር ከግብፅ ምድር ጽኑና ኃያል ከሆነ መንግስት አዳነን እያሉ ሲነግሩን ነበረ። ዛሬ ወዴት አለ? አንዳንድ ጊዜ ነገሮች ግራ ይገቡናል አይደለ? መልስ እናጣላቸዋለን። እግዚአብሔር ከኛ ጋር መሆኑን መጠራጠር እንጀምራለን፣ እናመነታለን። እግዚአብሔር የሚወደን ከሆነ በሀገራችን ለምን እንደዚህ ሆነ? እግዚአብሔር ከኛ ጋር ከሆነ እሺ እኛስ በደለኞች ነን፣ ሽማግሌው ሕፃኑ ምን በድሎ ነው? ብዙ እንላለን፣ ብዙ እናመነታለን፣ ብዙ እንናገራለን። ጌዴዎን ተናገረ። እንደ ማንኛችንም ጌዴዎን ተናገረ። እግዚአብሔር ግን በእርሱ በኩል እስራኤልን ነፃ እንደሚያወጣ ተናገረ። ጌዴዎን አንደኛ እግዚአብሔር ያለውን ነገር አሜን ብሎ ተቀበለ። ምክንያቱም እግዚአብሔር ሲናገራችሁ፣ እግዚአብሔር ሲጠራችሁ ስለ ራሳችሁ ማብራሪያ ማቅረብ አይጠቅምም። ለምን ስንል ራሳችሁን ከራሳችሁ በላይ እግዚአብሔር ያውቀዋል። እግዚአብሔር አውቆ ነው የሚጠራን። ጌዴዎን ራሱን ለእግዚአብሔር አላብራራም። አንተ ጽኑ ኃያል ሰው በአንተ እስራኤል ነፃ አወጣለሁ ሲለው እሺ አለ። ወገኖቼ እግዚአብሔር አሉ አንድ አባት፣ እግዚአብሔር ሲሰጠን ምን አድርጌልህ ነው አይባልም። ሲከለክለንም ምን አጥፍቼ ነው አይባልም። የሚባሉ ተመስገን ብቻ ነው። እግዚአብሔር መርጫለሁ ሲለው ምኔን አይተህ ነው አላለም። ተመስገን። እግዚአብሔር ጥያለሁም ጥያችኋለሁም በፊት ያልተቀበልኳችሁም ሲለንም መከራከር አንችልም። ይግባኝ መጠየቅ አንችልም። ተመስገን ነው የምንለው። እግዚአብሔር ጻድቅ ነው። ጌዴዎን የእግዚአብሔርን ጥሪ ተቀበለ። ከዛ በኋላ ለእግዚአብሔር መስዋዕት አሳረገ። ልብ አድርጉ። መስዋዕት ውጫዊ የሆነ የአምልኮ መግለጫ ነው። መስዋዕት ውጫዊ የሆነ የአምልኮ መግለጫ ነው። መስዋዕት ለተሰዋው ልብ ማሳያ ነው። መስዋዕት አንድ ሰው ሲያቀርብ እግዚአብሔር ወይ እኔ ዘመኔን በሙሉ ላንተ ሰጥቻለሁ፣ እማስቀረው የለኝም፣ ጊዜን አይደለም፣ ገንዘቤን አይደለም፣ ሙያዬን አይደለም፣ ሕይወቴን ሰጥቻለሁ እያለ ነው። ሕያው ነገርን የሚሰዋ ሰው ሕያው ማንነቱን ለእግዚአብሔር ለመስጠቱ ምልክት እንዲሆነው ነው። ጌዴዎን መስዋዕት አቀረበ። አንደኛ የእግዚአብሔርን ጥሪ ምን አለ? እሺ አለ። እኔ አልረባም፣ ቤተሰቤም ዘሬንም የምታውቀው ነው፣ ታሪኬንም የምታውቀው ነው፣ ድካሜንም የምታውቀው ነው። ከመረጥከው እሺ። ሁለተኛ እንዲህ ከመረጥከኝ መስዋዕት ሳቀርብ ተቀበለኝ አለ። ጊዜን አይደለም የምሰጥ አሁን ማንነቴን ነው አለ። በሶስተኛ ጌዴዎን ያደረገው ነገር ምንድን ነው ስንል የአባቱን ጣዖታት አፈራረሰ። ከዛ በኋላ ከእግዚአብሔር ምልክት ጠየቀ። ጸምር አደርጋለሁ አለ። ጸምር ማለት የበግ ጠጉር ነው። ጸምር አደርጋለሁ፣ እጸምሩ ላይ ጠል ይውረድ፣ ነገር ግን ጸምሩ ያለበት ሜዳው ደረቅ ይሁን አለ። እግዚአብሔርም ያንን ምልክት አደረገ። ጸምሩ በሙሉ ራሰ፣ ዙሪያው ግን ምን ነበረ? ደረቅ ነበረ። ጠሉ ሲጨመቅ አንድ ቆሬ ሞላ። ጌታ ሆይ አሁንም ለተከተለኝ ሕዝብ ምልክት እንዲሆን ዙሪያው ደረቅ፣ ዙሪያው ይረስርስ፣ ጸምሩ ደግሞ ደረቅ ይሁን አለ። ጠሉ ወረደ፣ ዙሪያው ረሰረሰ፣ ጸምሩ ግን ምን ነበረ? ደረቅ ነበረ። ይህንን ምልክት ከጨበጠ በኋላ ለእግዚአብሔር ዘመተ። ታዲያ ጌዴዎን ቀንደ መለከት ነፍቶ ምድያማውያንን በእግዚአብሔር ስም ሊጋጠም ሲወጣ እግዚአብሔር ተናገረው። ልብ አድርጉ። ወደ ሰልፍ ከመውጣቱ በፊት ጌዴዎን ያደረገው ነገር አንደኛ እሽታ፣ ሁለተኛ መስዋዕት፣ ሶስተኛ የአባቱን ጣዖታት ማስወገድ፣ አራተኛ ምልክትን መጠየቅ ነው። አሁን ህዝቡ ከወጣ በኋላ ደግሞ እግዚአብሔር ለዘማቹ ህዝብ፣ ለወታደሩ ህዝብ መስፈርት አወጣ። መስፈርት አወጣ። እግዚአብሔር ጌዴዎንን እንዲህ አለው፣ ካንተ ጋር ያለው ህዝብ በዝቷል። ስለዚህ እስራኤል እጅ ያዳነኝ ብሎ እንዳይታበይ እኔም ምድያምን በእጃቸው አሳልፌ አልሰጣቸውም አለው። እግዚአብሔር አምላክ ስራ ይሰራል፣ ግን ለትምክህት ቦታ ሳይተው ነው የሚሰራው። እግዚአብሔር ትምክህት አይወድም። እግዚአብሔር ክንዴ አዳነኝ፣ እውቀቴ አዳነኝ፣ ዘመዴ ረዳኝ፣ ጉልበቴ ረዳኝ የሚል አይወድም። ለምን ስንል ትምክህት ትልቅ አምልኮት ነው። ትምክህትን መስረቅ አምልኮት መስረቅ ነው። የሚመካ በማን ይመካ ነው? በእግዚአብሔር ይመካ ነው። በእግዚአብሔር ይመካ ነው። ትምክህት የትልቅ አምልኮ መገለጫ ነው። ያንን አንስተን ለጉልበት ስንሰጥ፣ ያንን አንስተን ለሙያችን፣ ያንን አንስተን ለሰዎች ስንሰጥ ትምክህታችንን የእግዚአብሔርን አምልኮ እየሰረቅን እንመጣለን። ስለዚህ እጄ አዳነኝ እንዳይል እግዚአብሔር አምላክ የከበቡንን አንዳንድ ጊዜ ይበትናል። ያለንን ነገር እንደሌለ ያደርገዋል። ለምን ስንል እድሜ ለገሌ እድሜ ለገንዘቤ፣ እድሜ ለእውቀቴ እንዳንል እግዚአብሔር ትምክህትን አስጨርሶ ድንቅ ስራውን ይሰራል። ትምክህታችንን በሙሉ አስጥሎ አንዳንድ ነገሮቻችን የሚዘገዩ ትምክህቶቻችን እስኪራገፉ ነው፣ እስኪራገፉ ነው። እግዚአብሔር ክብሩ ሳይሸራረፍ ምስጋናው ሁሉ የሱ የሚሆንበትን ስራ ነው የሚሰራው። ስለዚህ ሰዎች በዙሪያችሁ የነበሩት ከተበተኑ፣ የሚወዷችሁ እየጠሏችሁ ከሆነ፣ በእጃችሁ አለኝ የምትሉት ነገር ሁሉ እንደ በረዶ እየሟሟ ከሆነ ደስ ይበላችሁ፣ እግዚአብሔር በእናንተ ሊሰራ ነው። ይሄ ምልክቱ ነው ወገኖቼ፣ ምልክቱ ነው። በእግዚአብሔር መንግስት ያለው መስፈርቱ ለማግኘት ማጣት ነው። በእግዚአብሔር መንግስት ያለው መስፈርቱ በሰማይ ለመጻፍ በምድር መደምሰስ ነው። መስፈርቱ ይሄ ነው። የእግዚአብሔር መስፈርት ለምድር አይመችም። የሚያለቅሱ ብፁዓን ናቸው ይጽናናሉ ነው የሚለው። እንዲህ በዓለም እኮ ለቅሶ ለቅሶ ነው የሚወልደው። የምታለቅስ ከሆነ የበለጠ እየጨለመ ይመጣል ነው። በእግዚአብሔር መንግስት ተቃራኒው ነው። ድሃ ከሆንክ በሰማይ ባለጠጋ ትሆናለህ። ካለቀስክ ትጽናናለህ እኮ ነው። የዋህ ከሆንክ ምድርን ትወርሳለህ ነው። ብዙ ሰው ምድርን ለመውረስ ፖለቲከኛ መሆን አለብን፣ ብልጥ መሆን አለብን የሚለው፣ አይ የዋህ መሆን አለብን። የእግዚአብሔር መስፈርት ከዓለም መስፈርት ተቃራኒ ነው። ጌዲዮን ተጨነቀ። 32,000 ህዝብ ተከትሎታል። ምን ላድርግ ጌታ አለ። አዋጅ ተናገር። የፈራ የደነገጠ ካለ ከገልአድ ተራራ ተነስቶ ይመለስ ሲል 22,000 ሰው ተመለሰ። 22,000 ሰው ወገኖቼ በይሉንታ የወጣ ነው። በድኑ ነው የወጣው። እንደው ይህንን ጦርነት ብቻ እንደው በምንም እንደው በከሸፈና በተመለሰን እያለ የሚሳል ነው የወጣው። ሬሳው እንጂ ልቡ አልነበረም። አዋጁ ወገኖቼ 3/4 ሰው መለሰ። ከ32,000 ሰው 22,000 ሰው ተመለሰ። 10,000 ሰው ቀረ። የሚበዛው ህዝብ በድኑ የወጣ ነው። በድኑ የወጣ ነው ወገኖቼ። የሚበዛው ህዝብ የእግዚአብሔርን ቃል ሰምቶ የወጣ፣ የሚበዛው ህዝብ እግዚአብሔርን ማገልገል አለብኝ ብሎ የወጣ አይደለም። ሰዎች ሲያገለግሉ ለአገልግሎት የወጣ ሰው አለ። ሰዎች አገልግለው ሲደነቁ እኔም እደነቃለሁ ብሎ የወጣ ሰው አለ። የሚወዳቸው ሰዎች ወንድም ሴትም ሊሆን ይችላል። የሚወዳቸው ሰዎች የሚወዱትን ነገር ለመውደድ ብሎ፣ ሚስቱ የወደደችውን ለመውደድ ብሎ እግዚአብሔርን የወደደ ሰው አለ። ባሏ የወደደውን ነገር ለመውደድ ብላ፣ እሱን ለማስደሰት ብላ እግዚአብሔርን የወደደች አለች። በድኑ የወጣ ብዙ ነው። እግዚአብሔር አይፈልግም ወገኖቼ። እግዚአብሔር ስለ ራሱ የሚወደድ አምላክ ነው። ስለ ገንዘብ፣ ስለ ዝና፣ ስለ አገልግሎት፣ ስለ ወንድ፣ ስለ ሴት የሚወደድ አምላክ አይደለም። እግዚአብሔር ስለ ራሱ የሚወደድ አምላክ ነው። ስለዚህ የፈራ የደነገጠ ካለ ይመለስ። አዎ ወገኖቼ፣ ዛሬም እግዚአብሔር የፈራ የደነገጠ ካለ ይመለስ ነው የሚለው። በእምነት ካልወጣን ወገኖቼ፣ እግዚአብሔር ምርጫዬ ነው ብለን ካልወጣን፣ እግዚአብሔር ሰላሜ ነው ብለን ካልወጣን፣ ምናልባት አይተነው ለመመለስ ጊዜ እናገኛለን። በጊዜ መሄድ ጥሩ ነው። እግዚአብሔር ማንንም ሰው እያባበለ ገንዘቡ አያደርግም። ሁሉ ቢድን ይፈልጋል እግዚአብሔር። ግን ጻድቃን አነሱብኝ፣ ኃጥአን በዙብኝ ብሎ እግዚአብሔር አይሸማቀቅም፣ አይሸማቀቅም ወገኖች። ሁሉ እንዲድን ለዓለም ሙቷል። ሁሉ እንዲድን መንግስተ ሰማያትን ሰፊ አድርጎ ፈጥሯል እግዚአብሔር። ግን እግዚአብሔር አፍቅሮ እንጂ አባብሎ ማንንም ገንዘቡ አያደርግም፣ ማንንም አያደርግም። ስለዚህ የፈራ የደነገጠ ካለ ይመለስ አለ። ዛሬ ይሄ አዋጅ ቢታወጅ ወገኖቼ 10,000ም ከተረፈ ትልቅ ነገር ነው። ትልቅ ነገር ነው ወገኖቼ፣ ትልቅ ነገር ነው። ብዙ ሰው ወደ እግዚአብሔር ቤት የሚሄደው በውጭ ሀገር የምታውቁት ነው። ብዙ ሰው ወደ እግዚአብሔር ቤት የሚሄደው ሀገሩንና የትውልድ መንደሩን ለማስታወስ ነው። ለትዝታ የሚሄድ ሰው እኮ አለ ወገኖቼ።
ለትዝታ የሚሄድ ሰው አለ። ከማህበረ መላእክት ጋር ለመዘመር ሳይሆን፣ ከቅዱሳን ጋር አንድነት ለማድረግ ሳይሆን ወገኖቼ የአገር የእድር ጥዋ ለመጠጣት የሚሄድ ሰው አለ። ዛሬም እግዚአብሔር የፈራ የደነገጠ ካለ ይመለስ ነው። ኑሮ ያስፈራው ካለ፣ ዘመን ያስደነገጠው ሰው ካለ፣ ስለዛ ብቻ ብሎ እግዚአብሔርን የሚፈልግ ሰው ካለ ይመለስ ነው የሚለው እግዚአብሔር። 10,000 ሰው ቀረ። እግዚአብሔር አሁንም በ10,000 አልተደሰተም። በዝቷል አሁን ማለው። ታዲያ ምን ላድርጋቸው አለ ጌዲዮን። አይ ወደ ውሃ ዳርቻ ትወስዳቸዋለህ። በዚያ ሁለት አይነት አጠጣጥ ነው የሚኖረው። አንደኛው ይንበረከክና በምላሱ እንደ ውሻ ይጠጣል ውሃውን። ሁለተኛው ደግሞ በርከኪልና እጁን ዘርግቶ ውሃውን ዘግኖ ይጠጣል። እንደ ውሻ የሚጠጣውን ተወ፣ ካንተ ጋር እንዳይወጣ። በእጁ ዘግኖ የሚጠጣው ግን እሱ ካንተ ጋር ይውጣ። ከ10,000 ሰው 300 ሰው ቀረ። በእጃቸው ዘግነው የሚጠጡ እነሱ የእግዚአብሔር ሰራዊት ናቸው። የእግዚአብሔር ሰራዊት ለመሆን አንደኛ በልብ መቁረጥ ያስፈልጋል። ሁለተኛ የሚጠጡትን ማየት ያስፈልጋል። እንደ ውሻ የሚጠጣ አብሮ ቆሻሻውንም ይስበዋል። በእጁ ዘግኖ የሚጠጣ ግን ቆሻሻ ሲገጥመው ፈሰስ እያደረገ ቆሻሻውን እያጣራ እያየ የሚጠጣ ነው። የእግዚአብሔር ሰራዊት ለመባል የምትፈልጉ ከሆነ ያገኛችሁትን አትጠጡ። በሰማችሁት ነገር አትወሰዱ። ባሸበረቁ ቃላቶች እምነታችሁን እንዳትጥሉ። ብዙ መርዞች በማር የተለወሱ ናቸው። ብዙ ኑፋቄዎች በሚያምር ቃላት የተከሸኑ ናቸው። እኛ የምናየው የቃላቱን ውበት ነው፣ በውስጡ ግን መርዝ አለ። የእግዚአብሔር ሰራዊት ግን የሚጠጣውን አይቶ ይጠጣል። ስለዚህ የሰማነውን ከማስተላለፍ በፊት መጀመሪያ በደንብ ማየት ያስፈልጋል። የሰማነውን ነገር በሙሉ ያዙ ይልቀቁኝ ብለን ከመፎከራችን በፊት በዛ ነገር በደንብ አድርጎ ማስተዋል ያስፈልጋል። የእግዚአብሔር ሰራዊት ለመሆን እንደ መስኖ ውሃ ማንም የሚቀይሰን መሆን የለብንም። የምንሰማውን የምናየውን ማጣራት ያስፈልጋል። 300 ሰው ነው የተገኘው አስተዋይ ሰው። 300 ሰው ነው የተገኘው ከገዳይ ነገር ጋር አብሮ የማይጠጣ 300 አስተዋይ ሰው። 300ውን ይዞ ዘመተ ጌዲዮን። እግዚአብሔር ምን አለው? ብቻህን ብትሄድ ደስ ይለኛል፣ ግን አንድ ሎሌ ያስከትልና ወደ ምድያም ሰፈር ዝም ብለህ ሂድ አለው። በምሽት ወደ ምድያም ሰፈር ለስለላ ሲሄድ ሁለት ምድያማውያን እንቅልፍ እምቢ ብሏቸው ያወራሉ። አንደኛው ምን ይለዋል? አንደኛው አንድ የገብስ እንጀራ ከእስራኤል ሰፈር እየተንከባለለች መታ የምድያምን ድንኳን እንዳይነሳ አድርገው ስትጥለው አየሁ ይለዋል። ህልሙን የሚፈታው ምድያማዊ ምን አለው? ይሄ የጌዲዮን ሰልፍ ነው፣ አብቅቶልናል አለው። ጌዲዮን ከጠላቶቹ ህልሙንም ፍቹንም ሰምቶ ተመለሰ። 300ውን ሰዎች በሉ ማሰሮ ያዙ አለ። ማሰሮ ውስጥ ደግሞ ችቦ አድርጎ አለ። ቀንደ መለከት ያዙ አለ። እኔ ቀንደ መለከቱን ስነፋ 300 ቀንደ መለከት ትነፋላችሁ። የሚደንቅ እኮ ነው። ትዋጋላችሁ እኮ አይደለም ወገኖቼ፣ ድሉን ታበስራላችሁ። አዎ። ለምን? እግዚአብሔር ተዋግቷል። እግዚአብሔር ተዋግቷል። ውጊያው አልቋል ወገኖቼ። የእግዚአብሔር ሰራዊት ስንሆን ለመዋጋት አይደለም የምንወጣው፣ ምርኮ ለመሰብሰብ ነው የምንወጣው። እኛ በሰራዊት ወግ፣ በሰራዊት ማዕረግ፣ በሰራዊት ክብር ቆርጠን ስንወጣ፣ አስተውለን ስንጠጣ እግዚአብሔር ጦርነቱን ይጨርሳል። ምርኮ ብዝበዛም ለኛ ይሆናል። ለዚህ ነው እኔ ዓለሙን አሸንፌዋለሁ እኮ አለ። እሱ ዓለሙን ካሸነፈው እኛ ምን እንሰራለን? ምርኮ እንሰበስባለን።
የተሸነፈን ጦር ይላሉ አባቶች ሕፃን ሳይቀር ይማርከዋል። እግዚአብሔር ጦርነቱን ይጨርሳል። እኛ በወታደር ልክ እንገኝ ብቻ። ጌዴዎን ቀንደ መለከቱን 300 ሰዎች ነፉ። ምድያማውያን በሙሉ ድል ሆንን አሉ። አያችሁ፣ ተኩስ ቢሰማ ኖሮ ተኩስ ያደርጋሉ። አሁን ግን የመጨረሻው የድል መለከት ተነፋ። ሁሉም የያዘውን ማሰሮን አደረገው፣ ሰባበረው። ችቦውን ለኩሶ ሲሮጥ ምድያማውያን ወንድም ወንድሙን በሰይፍ መቅላት ጀመረ። ታላላቅ የምድያማውያን ነገስታት ጭምር ተማረኩ፣ ድል ተነሱ። በዛ ምሽት ላይ 300 ሰራዊት ሰልፍ የጌዴዎን ድል የእግዚአብሔር ነው ብለው አወጁ። አዎ ሰልፍ የክርስቲያን ነው፣ ድሉ ግን የማን ነው? የእግዚአብሔር ነው። የእግዚአብሔር ነው። ዛሬም እግዚአብሔር የፈራ የደነገጠ ካለ ይመለስ ይላል ወገኖቼ፣ ይመለስ ይላል። አምላካችንን በጊዜ ተወራርደን ሳይሆን ሕይወት አስቀምጠን ነው የምንከተለው። ማንም ራሱን ካልካደን የሚለው ስለ እኔ እናት አባቱን፣ እህት ወንድሙን፣ ሚስት ልጁን ያልተወ ሰው ለእኔ ሊሆን አይገባውም ነው የሚለው። የክርስትናው ጉዞ የመስቀሉ ጉዞ ነው ወገኖቼ። የምንልሞሰሞስበት ነገር አይደለም። እንደማይተማመኑ ባልንጀሮች በየወንዙ የምንማማልበት አይደለም። መስቀል ላይ የጀመረው ጉዞ ነው። ስለዚህ በአደጋ ውስጥ የጀመረ ስለሆነ በአደጋ ውስጥ የሚቀጥል ነው። ሰማይን እያየን የምንቀጥለው ጉዞ ነው። ፈተና አይተን የምንቆምበት፣ ስድብ አይተን የምንቆምበት፣ መገፋት አይተን የምንቆምበት አይደለም። ክርስትና ወደቡ ስድብ አይደለም። ክርስትና ወደቡ ማግኘት አይደለም። ክርስትና ወደቡ የሚፈልጉት ጋር መድረስ አይደለም። ወደቡ ሰማይ ነው፣ ሰማይ ነው። ሩቁን መንገድ ወገኖች እቅርብ እንዳናሳድረው፣ ሩቁን መንገድ እቅርብ ላይ እንዳናሳጥረው ማሰብ ያስፈልጋል። ዛሬም እግዚአብሔርን ለመከተል ምንድነው ያስፈራን ነገር? ምንድነው ያስደነገጠን ነገር ወገኖቼ? ይሄ ብቻ አይደለም። በእግዚአብሔር ሰራዊት አቋም ለመገኘት አጥርተን የምንጠጣ ሰዎች ነን ወይ? በምንሰማው የምንወሰድ ነን? ዘመናችንን በሙሉ መሰረት ስንመሰረት የምንኖር ሰዎች ነን? አዲስ ሐሳብ ስንሰማ ዛሬ ይህንን ነው መከተለው እንላለን። ሌላ ሐሳብ ስንሰማ ዛሬ ደግሞ አቋም ይሄ ነው የምንል ሰዎች ነን ወገኖቼ። መሰረት አንድ ጊዜ ነው፣ ህንፃ ግን በዘመን ሁሉ ነው። አንድ ጊዜ መመስረት ያስፈልገናል። ከዚያ በኋላ ግንባታችንን መገንባት ያስፈልገናል። የእግዚአብሔር ሰራዊት ልኩ አንደኛ ጸንቶ መውጣት ነው። ሁለተኛ አጥርቶ መጠጣት ነው። ሶስተኛ ድሉን ማወጅ ነው። ሰልፉ የጌዴዎን ድሉ የእግዚአብሔር ነው ብሎ ማወጅ ይገባል። በእውነት እግዚአብሔር ለልባችን ብርታት ለነፍሳችን አቅም ይስጥ። አጥርተን በማንጠጣበት ነገር እግዚአብሔር አስተዋዮች ምን እንድትሰሙ ተጠበቁ ነው የሚለው መጽሐፉ። ወገኖቼ እኛ ጆሮአችን ዝም ብለን ለቀነዋል። የመጨረሻው ዘመን ትልቅ ፈተና የሚመጣው በጆሮ ነው። ለቀነዋል። ምን እንደምንሰማ አንጠነቀቅም። ምን እንደምናይ አንጠነቀቅም። ብዙ ፈተናዎቻችን በር ያለ መዝጋት ችግሮች ናቸው። ከባድ ፈተና መጥቶ አይደለም። ብዙዎቻችን ወደ ፈተና ነው የምንሄደው፣ ፈተናው ከሚመጣብን በላይ። ስለዚህ ምን እንደምንሰማ ምን እንደምንጠጣ ማወቅ አለብን፣ ማወቅ አለብን። አለበዛ ህይወታችን በማዕበል ሲመታ ነው የሚኖር። በሰራዊት አቋም፣ በእግዚአብሔር ሰራዊት አቋም እንድንገኝ ጸጋው ብርታት ይሁነን። አቤቱ ቅዱስ አባት እግዚአብሔር ሆይ አንተን እናመሰግንሃለን ስለሰጠህን ስለዚህ ደገኛ ሰዓት ምስጋና ለስምህ ይሁን። እግዚአብሔር ሆይ እኛም እንደ ጌዴዎን ብዙ ነገር ያስፈራናል። ጌታ እግዚአብሔር ሆይ አንተ ግን ደካማውን ብርቱ ማድረግ ስለምትችል በጸጋህ አበርታን። አንድ ራሱን የማይመራውን ጌዴዎን ለአንድ ራሱ የተጨነቀውን ጌዴዎንን ለብዙዎች መፍትሄ እንዳደረግከው እግዚአብሔር ሆይ የራሳችን ድካም የሚጫነን ዕለት ዕለት ወጣን ስንል በምንያዝበት ነገር የምናለቅሰውን ልጆችህን አበርትተህ ለበረከት አድርገን። በእግዚአብሔር ሰራዊት አቋም እንድንገኝ ጌታ እግዚአብሔር ሆይ ፍርሃታችንን የሚያስደነግጠንን ነገር ሁሉ ከላያችን ላይ ግፈፍልን። አጥርተን እንድናይ ከንጹህ ከእግዚአብሔር ቃል ምንጭ እንድንጠጣ ከስህተት ትምህርት ደግሞ ነፍሳችን የተለየች እንድትሆን እግዚአብሔር ከከበበን የስህተት የኑፋቄ ዘር ሁሉ ነፍሳችንን ተከላከላት። እንደ ቸርነት የስንዴውን ማሳ ከአረምና ከእንክርዳድ ጠብቀው። እግዚአብሔር ንጹህ ምንጭ ደግሞ ከሚያደፈርሱ ሁሉ ተከላከለው። እግዚአብሔር ሆይ ሰልፉ የክርስቲያኖች ነው፣ ድሉ ያንተ ነው። ስለዚህም እናመሰግንሃለን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። ሰልፉ የኔ መስሎኝ ደክሞኝ አዝኛለሁ፣ ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ በሃይማኖት ልጽና። ሰልፉ የኔ መስሎኝ ደክሞኝ አዝኛለሁ፣ ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ በሃይማኖት ልጽና። ክርስቲያን ነኝ ጌታ በደሜ ዋጀኸኝ፣ ከጠላት ስዋጋ በፍቅርህ አስታጥቀኝ፣ ከጠላት ስዋጋ በክንድህ አግዘኝ። ብንገዳገድ እንኳን አቅሜን እንዳውቀው እርዳኝ እንዳልወድቅ ሰልፉ ያንተ ነው። እርዳኝ እንዳልወድቅ ሰልፉ ያንተ ነው። ሰልፉ የኔ መስሎኝ ደክሞኝ አዝኛለሁ፣ ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ በሃይማኖት ልጽና። ሰልፉ የኔ መስሎኝ ደክሞኝ አዝኛለሁ፣ ሰውነቴን በእምነት አደራ እልሃለሁ። ያላንተ ለመቆም ኃይል የለኝምና አበርታኝ አምላኬ በሃይማኖት ልጽና። አበርታኝ አምላኬ በሃይማኖት ልጽና። አበርታኝ አምላኬ በሃይማኖት ልጽና።